ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአደራ አስራት ልጆች እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር የአምላካችን ስሙ ዘወትር በእኛ በኃጢአተኞቹ አንደበት የተመሰገነ ይሁን። ያላንተ ጌታ ደስታ መች አለ? ያላንተ አምላኬ ሕይወት መች አለ? ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ እያልን እያጨበጨብን እንዘምራለን። ያላንተ ጌታ ደስታ መች አለ? ያላንተ አምላኬ ሕይወት መች አለ? ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ያላንተ ጌታ ደስታ መች አለ? ያላንተ አምላኬ ሕይወት መች አለ? ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። እጆቼን ይዘህ አንተ የመራ ስንቱን አለፍኩት ስንቱን መከራ፣ ለካ ሲያልፍ ቀን ሁሉም ይረሳል። ረሃብ ስደቱን ማን ያስታውሳል? ያላንተ ጌታ ደስታ መች አለ? ያላንተ አምላኬ ሕይወት መች አለ? ስምህን ጠርቶ የተማጸነ ከእሳትም ወጣ ጽዋዬን ባርከ ተትረፈረፈ፣ የጠላቴም ጦር በላይ አለፈ። በሺህ ቃላቶች አፌን ሞልቼ ልዘምርልህ ጉያ ገብቼ። ያላንተ ጌታ ደስታ መች አለ? ያላንተ አምላኬ ሕይወት መች አለ? ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ገዳይ ቢሮጥ በቀን በማታ እያለ አንድዬ እያለ ጌታ ለሞት አልተኛም ይደነቃል ተክሎኛልና ለዘለዓለም። ያላንተ ጌታ ደስታ መች አለ? ያላንተ አምላኬ የተማጸነ ከሞትም ዳነ። ምስጋና ሁሉ ምግቤ መጠጤ ተቀጣጠለ ፍቅር ውስጤ፣ አላከረክር አልደፋ አንገቴን፣ እሞላዋለሁ በእልልታ ቤቴ። ያላንተ ጌታ ደስታ መች አለ? ያላንተ አምላኬ ሕይወት መች አለ? ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማመፃ ይቅለኝ። ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማመፃ ይቅለኝ። እመቤቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ አበሳ ሰላም አለኝ አሁን ይህንን አውቃለሁ። እጅግ ብዙ ነገር ከአንቺ አግኝቻለሁ። ማድጋዬ ሞልቶ ዓለም ተመልክቷል። ምድረ በዳው ልቤ በጸሎትሽ ረክቷል። ስምሽን ለልጅ ልጅ እነግራለሁ። እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ አበሳ የለኝ። ስምሽን ለልጅ ልጅ እነግራለሁ። እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ባህሩ ቢሞላ አምናለሁ በልጅሽ፣ አንገት አያስደፋም እናቴ ጸሎትሽ። ስምሽን ስጠራ እጆቼን ዘርግቼ ቀስታቸውን ሁሉ ጣሉ ጠላቶቼ። ስምሽን ለልጅ ልጅ እነግራለሁ። እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ አበሳ የለኝ። ስምሽን ለልጅ ልጅ እነግራለሁ። እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ አበሳ የለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ዘማሪያን፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ? አሜን። ቸርነቱ፣ ይቅርታው፣ ምሕረቱ፣ አምላክነቱ የባህሪው የሆነ የሰማይ አባታችን እግዚአብሔር ዛሬም ስሙ የተመሰገነ ይሁን። በነገሮች ሁሉ ስሙ የተመሰገነ ይሁን። እግዚአብሔርን የምናመሰግነው ደስ ሲለን ብቻ አይደለም፣ ስናዝንም ነው። ሲሞላልን ብቻ አይደለም፣ ሲጎድልም ነው። ሰዎች ፊታቸው ብሩህ ሲሆን ብቻ አይደለም፣ ሲጠቁርም ነው። ሰዎች ሲያሞግሱን ክብር ስንቀበል ብቻ አይደለም፣ ሲኮንኑንም ሲያዋርዱንም እናመሰግናለን። ሲሞትብን እናመሰግናለን። ሕይወት ስናገኝም እናመሰግናለን። እንደምን አመሻችሁ? አሜን። የአባታችንና የአምላካችን የሕያው አብ ስም፣ የጌታችንና የመድኃኒታችን የሕያው ወልድ ስም፣ ሕይወትን የሚሰጥ የጌታ መንፈስ ቅዱስ ስም ዛሬም ዘወትርም የተመሰገነ ይሁን። አሜን። ጌታ መድኃኒት ኢየሱስ ክርስቶስ መምህረ ጽድቅ እርሱ ያስተምረን፣ ወደ እውነት የሚመራ ሕይወትን የሚሰጥ ጰራቅሊጦስ ዓይናችንን እንዲያበራ ጆሮቻችንን እንዲከፍት ቅዱስ መንፈሱን እንዲሞላብን ቅዱስ ፈቃዱ ይሁንልን። ኃጢአትን የሚያስተሰርይ በደልን የሚደመስስ የካህናት አለቃ ቅዱሱ መስዋዕት መድኃኔ ዓለም ኢየሱስ ክርስቶስ ኃጢአትን፣ አመፅን፣ በደልን፣ ድካምን ሁሉ በደሙ መታጠብ አንጽቶ ከእኛ ያስወግድልን፣ ይቀድሰን። ሊቀ ቀዳስያን መንፈስ ቅዱስ ንጹሐን እንበለ ነውር እንሆን ዘንድ ቅዱሳን እንሆን ዘንድ ያብቃን ያትጋንም። አሜን። ባለፈው ትምህርታችን የእግዚአብሔርን ፍቃድ በተከታታይ ተመልክተናል። ዛሬ በማጠቃለያነት ይህንን ትምህርት እንመለከትና እንፈጽማለን። እግዚአብሔር እንዲያስፈጽመን ቅዱስ ፍቃዱ ይሁንልን። ስለ እግዚአብሔር ፍቃድ ምንነት ተምረናል። ዛሬ ከጊዜም አንጻር ቀጥታ የምንገባው የእግዚአብሔርን ፍቃድ ለመቀበል ከእኔ ምን ይጠበቃል የሚለውን ጥያቄ በማንሳት ይሆናል የምንቀጥለው። እንደ መግቢያ የምናነሳቸው ነገሮች ከዚህ በላይ ጊዜያችንን እንዳይወስዱብን ቀጥታ ወደ አቆምነው ጉዳይ ወይም ቀጣዩን ርዕሰ ጉዳይና ጥያቄ በማንሳት እንቀጥላለን። የእግዚአብሔርን ፍቃድ ለማግኘት፣ ምክንያቱም የእግዚአብሔርን ፍቃድ ስናነሳ በጎ፣ ፍጹም የሆነ ደስ የሚያሰኝ ነው ብለናል። ደስ እንድንሰኝ፣ በጎን ነገር እንድንቀበል፣ ፍጹም የሆነውን ነገር እንድናገኝ ከእኛ ምን ይጠበቃል? ይህን ለመቀበል አንድ ሰው ከእርሱ የሚጠበቀው የመጀመሪያው መለወጥ ነው። ለውጥ ማድረግ አለበት። በዚህ በሮሜ መልእክት ምዕራፍ 12 ቁጥር 2 ላይ ያለው ቃል የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉት ይላል። ምን አድርጉ ነው እያለን ያለው? ተለወጡ። አንድ ሰው መጀመሪያ መለወጥ ያለበት ምኑ ነው? አስተሳሰቡ መለወጥ አለበት። እንግዲህ በልባችሁ መታደስ ተለወጡ ነው የተባለው። ልባችን በመጽሐፍ ቅዱሳዊ ምሳሌ አቀራረብ የሐሳባችን ማዕከል የሆነውን አእምሯችንን ወክሎ ይቀርባል። አንድ ሰው አስተሳሰቡ ሳይለወጥ የእግዚአብሔር ፍቃድ የሆነውን ነገር በሕይወቱ አይቀበልም። አስተሳሰባችን ስጋዊ ከነበረ የስጋን ሐሳብ ትተን መንፈሳዊ ልናደርገው ይገባል። በጎ፣ ደስ የሚያሰኝ ፍጹም የሆነው የእግዚአብሔር ፍቃድ በሕይወታችን መገለጥ የሚጀምረው የዚህ ጊዜ ነው። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን የዘላለም ሕይወትና ሰላም ነው ይለናል። እውነት ነው። ሰው ስለ መንፈስ ማሰብ ከጀመረ፣ አስተሳሰቡ መንፈሳዊ ከሆነ በሕይወቱ ውስጥ ለውጥ አለ ማለት ነው። ሁሉንም ነገር ከስጋ ጥቅም አንጻር የሚያይ ሰው መንፈሳዊ መሆን አይችልም። የስጋ ሐሳቡንና ፍቃዱን ለመግራት የማይነሳ ሰው መንፈሳዊ መሆን አይችልም። ስለዚህ ነው ብዙዎቻችን የምንቸገረው። ለሁሉም ነገር ሚዛናችን የስጋ ነገር ነው። በስጋ ነው የምናስበው፣ የስጋን ስራ ነው የምንሰራው፣ በስጋ መንገድ ነው የምንሄደው። ስለዚህ መንፈሳዊ ሕይወታችን እጅግ ይጎዳል። ያ በጎ የሆነው ደስ የሚያሰኘው ፍጹም የሆነው የእግዚአብሔር ፍቃድ እኛ ውስጥ ሲሆን አናየው። ሁሉም ነገር ይሰብረናል። ሰይጣን ይጫወትብናል። አጋንንት ሌሊት በህልሞቻችን፣ ቀን በውሏችን፣ ዕለት ዕለት በአስተሳሰባችን ውስጥ በስጋ ምኞት እኛ ውስጥ ይሰራሉ። መንፈሳዊ ሰው በመንፈሳዊው ሐሳብ ይመራል። ያን ሐሳቡን ይለውጣል። ስለዚህ የአስተሳሰብ ለውጥ ነው አንደኛው። ሁለተኛው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ የሚለን ንስሐ መግባት ነው። ንስሐ ማለትም ዋና ዋናው ጉዳይ በተለወጠ ሕይወት መኖር ነው። በተለወጠ ሕይወት መኖር ነው። ሌባ የነበረ ከእንግዲህ ወዲህ አይስረቅ፣ ሐሰተኛ የነበረ ከእንግዲህ ወዲህ እውነት ይናገር ነው። ክፉ የነበረ ከእንግዲህ ወዲህ በጎ ይሁን ነው። ጠማማ የነበረ ከእንግዲህ በኋላ ቅን ይሁን ነው። መንፈሳዊ ሕይወት የመለወጥ ሕይወት ነው። ክርስትና ንስሐን ማስያዣ አድርገን አይደለም የምንገባው፣ ለለውጣችን ወስነን ነው የምንገባው። ከአሁን በኋላ በእንዲህ አይነት ሁኔታ እግዚአብሔርን እያሳዘንኩት አልኖርም፣ እየበደልኩት አልኖርም፣ የኃጢአት ባሪያ ሆኜ አልኖርም፣ ቅዱስ ፍቃዱን አልቃወምም፣ ፍቃዱን ብቻ ፈጽማለሁ ብለን የምንኖረው ኑሮ ነው ክርስትና። ይህንን ለውጥ አንድ ሰው በሐሳቡ በልቡ ፍቃድ ተነስቶ ሲወስን ሊረዳው ያለ እግዚአብሔር አጠገቡ ነው ያለው። የእግዚአብሔር ፍቃድ ሁሌ በደጅ ነው፣ ይረከበዋል፣ ይቀበለዋል፣ የሚለወጥበትን ጸጋ ይሰጠዋል፣ ያበረታዋል። እኛ ጋር ምንድን ነው? በስሜት ነው ለመለወጥ ወይም ደግሞ ለንስሐ የምንወስነው በስሜት ነው። ብዙ ሰዎች ንስሐ ሲገቡ ስላየን ይሆናል ንስሐ የምንገባው። የሆነ ጥፋት አጥፍተን በዛ ጥፋታችን ምክንያት የሚያስጸጽተን አጋጣሚ ከተፈጠረ ይሆናል ንስሐ የምንገባው። ያ ያስጸጸተን ነገር በስጋችን ስለጎዳን ብቻ ይሆናል ንስሐ የምንገባው። ያ የጎዳን ኃጢአት ኃጢአት መሆኑን እግዚአብሔር እንደማይወደው ከእግዚአብሔር እንደሚለየን ስህተት መሆኑን አውቀንና አምነን አንወስንም። ስለዚህ በዛው ነው የምንመላለስበት። መጽሐፍ በልባችሁ መታደስ ተለወጡ ሲል ብዙ ሰዎች እንደሚሉት ዋናው ልቤ ነው ነው አይደለም የሚሉት። ልቤን እኮ እግዚአብሔር ያውቃል ነው የምንለው። እውነት ነው፣ ያውቃል እግዚአብሔር ልባችንን። ልባችንን የሚያውቅ እግዚአብሔር፣ ሕይወታችንን የሚያውቅ እግዚአብሔር፣ አስተሳሰባችንን የሚያውቅ እግዚአብሔር የዛሬው ድርጊታችንንም ያውቃል። የአሁን ስራችንንም ያውቃል። የወደፊት ስራችንንም ያውቃል። በእግዚአብሔር ፊት ልናደርገው የሚገባው አንዱ ነገር ከልባችን ተጸጽተን ከአሁን በኋላ ወደዚህ ወደ ረገምኩት ኃጢአት አልመለስም ክጃለሁ ብለን የምንወስነውን ውሳኔ መለወጣችንን ግን እግዚአብሔር እየጠበቀ እንደሆነ በደንብ እንድንረዳ ያስፈልጋል። እግዚአብሔር የሚታገሰው ንስሐን እስክንገባ እንደሆነ በሮሜ ምዕራፍ 2 ላይ ተጽፎልናል አይደለም? የሚታገሰን ለዛ ነው። ያን ትዕግስቱን አውቆ ሰው በተለወጠ ሕይወት መኖር ሲጀምር ሕይወቱ የበለጠ እየተስተካከለለት ይሄዳል። ስለዚህ የአስተሳሰብ ለውጥ፣ የልብ መለወጥ፣ የኑሮ መለወጥ እግዚአብሔር ከኛ ይጠብቃል። አይ ካሁን በኋላ እዚህ አይነት ቦታ አልሄድም፣ ለዚህ ሐሳቤ እንዲለወጥ የሚያደርገኝ ነገር ይሄ የማየው ፊልም ነው፣ ይሄ የምሰማው ነገር ነው፣ እነኚህ የማገኛቸው ሰዎች ነው፣ ይህ የማመሽበት ቦታ ነው፣ እነዚህ የምነጋገራቸው ሰዎች ናቸው። አያስፈልጉኝም። ምክንያቱም ምን ለማድረግ ወስኗል ይሄ ሰው? ከልቡ ተለውጧል አይደለም? ድርጊቱንም ይለውጠዋል፣ ኑሮውንም ይለውጠዋል፣ ውሎውንም ይለውጠዋል። ጨከን ሲልም ስራውንም ይለውጠዋል።
ለአስተሳሰቡ መግቢያ የሚሆኑበትን እውነተኛውን መለወጥ እንዳይለወጥ የሚያደርጉትን ነገሮች ይለውጣል። ከዛ ደግሞ እጅግ ሲበረታ በስጋው ላይ ስጋውን መሰረት አድርጎ ሰይጣን ይዋጋዋል። ፍትወታቱን ለማድከም የጾም ጸሎት ሕይወት ውስጥ ይገባል። በዚህም ደግሞ እየተዋጋ ኃጣውን፣ ፍትወታትን፣ እኩያትን ድል እያደረጋቸው በተለወጠው ሕይወት ውስጥ ለመኖር የሚያስችለውን ከብዙ ነገር ራሱን የመለየት ሕይወት ጭምር መኖር ይጀምራል። ከተፈቀዱ ካልተከለከሉ ነገሮች ማለት ነው። ምክንያቱም ለእርሱ ያስተሳሰቡ፣ የልቡ፣ የሕይወቱ ለውጥ ውስጥ እግዚአብሔር የሚሰራው ስራ ነው ዋናው። ስለዚህ እግዚአብሔርን ፈቃድ ለማወቅ ይህን ለውጥ እንድናደርግ ያስፈልጋል። እግዚአብሔር እንዴት እንደሚረዳን ማንሳት ያልፈለግኩት ብዙ ጊዜ ስለተማርነው፣ ሁለተኛ እግዚአብሔር ሊረዳን ሁሌ በደጅ በቦታው ፍቃዱ ሆኖ ስላለ ነው። አለ እግዚአብሔር ሁሌ። እኔ ካሁን በኋላ ይህን አልኖርም፣ እግዚአብሔር አምላክ እርዳኝ ብሎ ለሚጨክን ለሚቆርጥ እግዚአብሔር ቅርብ ነው። ተመልከቱ መጽሐፍ ምን እንደሚለን ነው። ያልጨከነ ሊያገለግለኝ አይችልም አለ አይደለም? ይሄ ጭካኔ ስለምን አይነት ጭካኔ ነው የተናገረው? ስለ ግድያ ጭካኔ ነው? ይሄ ጭካኔ ስለምን አይነት ጭካኔ ነው የተናገረው? ድንገት ዓይናችንን አውጥተን እግራችንን ቆርጠን ስለመጣል ጭካኔ ነው እየተነገረ ያለው? ይሄ ጭካኔ ስለምን ጭካኔ ነው ካል እንደ ቤተሰቦች የሚቆጠሩ የኛ የቤተሰብ አባላት የሆኑ በግለሰብ ደረጃ ያ ሰው አባላቱ አሉ፣ አብረውት የኖሩ አብረውት ያደጉ ምኞቶች፣ ሐሳቦች፣ ዝንባሌዎች፣ የሚወዳቸው ነገሮች አሉ። ስለእነኛ በእነኛ ላይ ስለመጨከን ፍርሃቶች አሉ፣ ስጋቶች አሉ። በእነኛ ላይ ስለመጨከን ያነሳው ይመስለኛል እዚህ ጉባኤ ላይ ሙዚቃ ማዳመጥ እንደሌለባቸው አንድ ወቅት አንድ መምህር አንድ ጉባኤ ላይ ለተማሪዎቹ ያስተምራሉ እና በቃ ሁለተኛ ሙዚቃ አንሰማም ብለው ተው እና አንዷ መጣች። ሁሉንም ትቻለሁ አለች እና አሁን እዚህ መድረክ ላይ ስም መጥራት የሌለብኝ የአንዲት ሙዚቀኛ ስም ጠራችና ግን የእሷም ኃጢአት ነው አለች። ጭካኔ ማለት እኮ ይሄ ነው አይደል? በጣም የምንሳሳለት ነገር ላይ የምንጨክነው ጭካኔ ነው፣ የምንወስደው ነገር። ተመሳሳይ ታሪክ አለ። ካሴት አይደለ የነበረው? ካሴቶቹን በሙሉ አቃጠለች አቃጠለች አቃጠለና አንዱ መጨረሻ ላይ አንድ ታዋቂ ፖፕ አቀንቃኝ አስቀምጦታል። አይ የእሱን ከማቃጥለው የሚወደው ሰው ስላለ ልስጠዋል። ልክ ነው። አሁን ይሄ ነገር ምን ማለት መሰላችሁ? አንድን ነገር ራቅ አድርጎ ማስቀመጥ ማለት ነው። አንድ ቦታ ለምሳሌ ባንክ ውስጥ ቢቀመጥና ብር ቤት ውስጥ ቢቀመጥ ያኛው ራቅ ያለ ይመስላል አይደል? ግን ዞሮ ዞሮ መገኘቱ ይቀራል ይቀራል አይቀርም እኮ ሰው ጋር አደራ ብሎ እንደማስቀመጥ ነው። እንዲህ የሚያመላልሰን ነገር እንዳይሆን ነው መጨከን። በልባችሁ መታደስ ተለወጡ። ይሄ ነገር አይጠቅመኝም ብለን የምንተወው ለውጥ ማካሄድ ነው ውስጣችን። በዚህ ነው ትላልቆቹ ቅዱሳን የተመሰከረላቸው። ሳውል ፈሪሳዊ ነው። ሳውል አሳዳጅ ነው። ሳውል በቀለኛ ገዳይ ነው። ጌታ መድኃኒት ኢየሱስ ክርስቶስ አገኘው አይደል? ከዛ በኋላ ያለው ሕይወት ምንድን ነው? ገዳይ ነው? አሳዳጅ ነው?
ፈሪሳዊ ነው። ከዛ በኋላ የነበረው ሕይወት የሳውል ሕይወት ጳውሎስ ተብሎ እስኪሰየም፣ ጳውሎስ ተብሎም ከተሰየመ በኋላ ያለውን የእውነት የክርስትና ኑሮ ነው። አንድ ታላቅ ታሪክ ጸሐፊ ቅዱስ ዮሐንስ አፈወርቅ ስለሚባለው ታላቅ አባት ጽፏል። ስለዚህ አባት ሲጽፍ ዮሐንስ እንደ አጋጣሚ እናቱ አላጠመቀችውም እስከ 23 ዓመቱ ድረስ። እንደው በጣም ነው የሚገርመው። እዚህ ጋር ድንገት ግራ እንዳንጋባ በኋላ ቅዱስ ዮሐንስ አፈወርቅ የልጅነት ጥምቀትን አስመልክቶ ብዙ ጽሑፎችን ጽፏል። እሱም አጥምቋል። የነገስታቱን ልጆች ሁሉ አጥምቋቸዋል። በሕፃንነት ጥምቀት አጥምቋል። ቅዱስ ዮሐንስ አፈወርቅ ፍልስፍናና ሕግን አጥንቶ በሚታወቅበት ስመጥር በሆነበት የፍልስፍና ትምህርት ቤት ውስጥ ያው እነ ሶቅራጥስ ወንበር ላይ የነበረው የፍልስፍና መምህር የሚተካኝ ክርስቲያኖች ካልቀሙኝ የሚተካኝ ዮሐንስ ነው ይል ነበር። ዮሐንስ ወደ ክርስትናው አደላ፣ ክርስትናን ተማረ። ክርስትና ሕይወትን መከታተል፣ ቤተ ክርስቲያን መምጣት፣ ማገልገል ጀመረ። እናትየው እስከዛ ዕድሜው ድረስ አላጠመቀችውም። በዚህ ጉዳይ ላይ ብዙ አስተያየት ተሰጥቷል። አንደኛው ምክንያት ተብሎ የሚቀርበው በወቅቱ እውነተኛና ሐሰተኛ ካህናት አልተለዩም ነበረ። በተለይ የአርዮሳውያን ንቅናቄ በጣም ከባድ ነበር። ስለዚህ ባልተለየ ሁኔታ እንዴት እንደምታጠምቀው ስላላወቀች የተጠነቀቀች ነበር የሚለው አንደኛው አስተሳሰብ ነው። ሁለተኛው አስተሳሰብ ደግሞ ያው ብቻዋን ስለነበረች የሁኔታዎች አለመመቻቸት ነበር። አባቱ በሕፃንነቱ ነው የሞተው። እናም በብዙ መከራ ውስጥ ስለነበረች አልተመቻትም። ግን ራሷ ለእግዚአብሔር ሰጥታ በደንብ ሰርታ ቀጥታ አሳድገዋለች ነው። ብቻ ምንም ታሪካዊ መላምቶች ይቅረቡ፣ ዮሐንስ በ23 ዓመቱ ዳግም መወለድ ጥምቀትን አገኘ፣ ተጠመቀ። ከዛ በኋላ ስላለው ሕይወት የተጻፈው ነገር ነው የሚገርመው። ከዛች ከዳግም ልደቱ ዕለት ጀምሮ ይላል ፈጽሞ አልዋሸም፣ ክፉ ቃል አልተናገረም፣ በሰዎች ላይ ክፉ አላደረገም፣ ፍጹም የእግዚአብሔር ሰው እንደሆነ ኖረ ይላል። የመለወጥ ሕይወት ኖረ አይደለም። አሁን እዚህ ጋር መለወጥን የሚሰጠን መወለዳችን ጭምር ነው ማለት ነው። ዳግም ልደትን ያላገኘ ሰው ወይም ያልተጠመቀ ሰው የሚያገኘው ፈተና አለ። ተጠምቀንም ለምንድን ነው እንደዚህ የምንሆነው ደግሞ ልንል እንችላለን አይደለም። የሚመላለስ የሚሟገት የሚያሸንፍ አለ። እንደሚገባ በክርስትና በቃል እግዚአብሔር ስላላደግንና ዕለት ዕለት መወለድ ሲገባን ስላልተወለድን ነው። አሁን እንደው በቀላል ብናስቀምጠው ይሄንን መስቀል እንደ ቢላ ብትወስዱት አንድን ቢላ ዝም ብለን ብናስቀምጠው ምን ይሆናል? ምን ይሆናል? ሁላችሁም መልሱ። ይዝጋል ነው አይደለም? ይዝጋል፣ ዝገት ይይዛል። ግን እያወጣን እየሳልን እየወለወልን እየጠረግን ጊዜውን ጠብቀን ብናስቀምጠው ማረድ መቁረጥ በምንፈልግበት ጊዜ እንድንጠቀምበት ሆኗል ማለት ነው አይደለም? የእግዚአብሔር ቃል ልክ እንደዛ ነው። እየሳልን እየሞረደን የተወለዳችሁት ከማይጠፋ ዘር ነው ሕያው ከሆነው ከእግዚአብሔር ቃል ነው የተባለውን የእግዚአብሔርን ቃል ስለት እያገኘን ካላደግን ወደዛ ካልተጠጋን መለምለማችን አይቀርም፣ መዛጋችንም አይቀርም፣ የኃጢአት ብሌት መምጣቱም አይቀርም በእኛ ውስጥ። ስለዚህ ከእግዚአብሔር ጋር እንድንሆን በልባችን መታደስ እንለወጥ። እስከ ዛሬ ድረስ እስከዚህ ሰዓት ድረስ የእግዚአብሔርን ቃል ጭምር እየሰማን ወደ ቤተ ክርስቲያን እየመጣን ያልተለወጥን ሰዎች እግዚአብሔር ለውጥን እንዲሰጠን ከመለመን ጋር፣ ከማንባት ጋር፣ መንፈስ ቅዱስን በሕይወታችን ውስጥ ከመጋበዝ ከመጥራት ጋር የምንቆርጥ የምንወስን ሰዎች፣ የምንጨክን ሰዎች እንድንሆን እግዚአብሔር ይጠብቅልን። እግዚአብሔር ይርዳን። ሁለተኛ የእግዚአብሔርን ፍቃድ ለመቀበል ከእኔ ምን ይጠበቃል ስንል ከልብ መሻትና በጸሎት መጠየቅ ያስፈልጋል። ትላንት አንድ ጉባኤ ላይ ነበርኩና እሹ ታገኛላችሁ፣ ለምኑ ይሰጣችሁማል፣ አንኳኩ ይከፈትላችሁማል የሚለውን ቃል አንስተን ስንማር አንዲት እህት ምን ብላ ጠየቀች? ማንኳኳት ምንድን ነው አለች። ምንድን ነው ማንኳኳት? መጸለይ ነው። መለመንስ ምንድን ነው? እሺ እንመለስበታለን። የእግዚአብሔር ፍቃድ በሕይወታችን እንዲከናወን ከልባችን እንሻለን? ጥያቄ እንፈልጋለን እንፈልጋለን። አሁን ይሄ ማለት ምን ማለት መሰላችሁ? ለምሳሌ ማቴዎስ ቀራጭ ነው። መቅረጫው ላይ ተቀምጧል። ግብር ሰብሳቢ ነው። ግብር በመሰብሰቡ የሚያገኘው ጥቅም አለ። ከግብር ሰብሳቢነቱ ከሚያገኘው ጥቅም በተጨማሪ ደግሞ ስራው ነው፣ ቋሚ ስራው ነው። እግዚአብሔር ደግሞ ሐዋርያ እንዲሆን ፈቅዷል። ተከተለኝ አለ። እንተዋለን ወይ? ለዛ የእግዚአብሔርን ፍቃድ ከልቦናችን እንሻዋለን። ተከተለኝ አለው፣ አስቀመጠና ተከተለው። ልቡ ለእግዚአብሔር ፍቃድ ዝግጁ ባይሆን ይከተለው የነበረ ይመስላችኋል? ብዙዎች ወደ ኋላ እንደተመለሱት እኮ ይመለስ ነበር። ጌታ እኮ እንከተልህ ብለውት አትከተሉኝ ያላቸው ሰዎች አሉ። ምናቸውን አይቶ ነው? የልብ ዝግጅታቸውን እኮ አይቶ ነው። የልብ ፍቃዳቸውን እኮ አይቶ ነው። በውስጣቸው ያለውን መሻት እኮ ተመልክቶ ነው። ከልባችን መሻት የእግዚአብሔርን ፍቃድ፣ ያ የእግዚአብሔር ፍቃድ በእኛ ሕይወት ውስጥ እንዲሆን መሻት የእግዚአብሔር ፍቃድ በእኛ ሕይወት ውስጥ እንዲከናወን ያደርገዋል። የልብ መሻትና ከልባችን የምንሻውን ነገር ደግሞ በጸሎት ወደ እግዚአብሔር መተን መጠየቅ፣ በእግዚአብሔር ፊት ቆመን መጠየቅ፣ በመጠየቅ ውስጥ ደግሞ ማንኳኳት። ምንድን ነው ማንኳኳት? ከልቦናችን የሻነውን የምንሻውን መሻታችን የሆነውን ነገር አውጥተን መናገር፣ በጸሎት መግለጥ፣ አንዳንዴ በጽሁፍ መጻፍ፣ ለካህናት ለአባቶቻችን፣ ከኛ ይልቅ ለበረቱት ሰዎች፣ በምክር ለሚያግዙን ወዳጆቻችን መንገር መሻታችንን፣ እንዲህ አይነት መሻት አለኝ ማለት ያንን በእግዚአብሔር ፊት በጸሎት ማቅረብ፣ ይህንን እሻለሁ፣ ይህንን እፈልጋለሁ፣ የኔ መውደድ፣ የኔ መሻት፣ የኔ ሐሳብ ያንተ ፍቃድ እንዲሆን ነው ብለን ለእግዚአብሔር መስጠት ለየትኛውም ጉዳይ። እኔ ከዛሬ ጀምሮ እዚህ ጉባኤ ላይ ማስተማር የማይኖርብኝ በእግዚአብሔር ፍቃድ ከሆነ ከዛሬ ጀምሮ ማስተማር የለብኝም። ስራ አለኝ የምሰራው፣ ስራህን ከዛሬ ወዲህ መስራት የለብህም የሚለው የእግዚአብሔር ፍቃድ ከሆነ እንደ ቀራጩ እንደ ማቴዎስ እዛው ጥየው ለመሄድ ዝግጁ መሆን ስችል፣ ዝግጁ ከመሆን አልፌ ግን ያ የእግዚአብሔር ፍቃድ የሆነውን መሻት፣ ከመሻትም አልፎ በእግዚአብሔር ፊት በጸሎት መጠየቅ፣ በጸሎት ከመጠየቅም ደግሞ አልፎ ማንኳኳት ማለት ያንን የምሻውንና በጸሎት የምጠይቀውን በተግባር መፈጸም ማለት ነው። በተግባር መፈጸም መጀመር። አሁን አንዳንድ ሰዎች በተለይ ወንዶችን ይመለከታል፣ አላገቡም። እገሌ ለምንድን ነው የማታገባው? እስኪ የእግዚአብሔር ፍቃድ ይሆናል። ትሻለህ ግን? አዎ ይሆናል አይደለም መልሱ።
ትጸልይበታለህ? አንዳንድ ጊዜ እጸልይበታለሁ። ብዙ ጊዜ ልቡን ሞልቶ ስለ ጸሎት እንኳን የሚያወራ ማግኘት በጣም ጥቂት ነው በእንደዚህ አይነት ሰዎች። ከዛ ደግሞ ይቀጥሉና ምን እያደረክ ነው? ያው እየጠበቅኩ ነው። እንዴት ስትሏቸው አንድ የሚያመጡት መልስ አለ። አዳም እኮ ተኝቶ ነበር። አዳም እኮ የመጀመሪያው ፍጥረት ነው። ወዴት እንዲዘዋወር ይታሰባል? ወፍ ነው ያለው። እውነት አይደለም? አንበሳ እኮ ነው ያለው። እባብ እኮ ነው ያለው። ማንን ሄዶ ነው የሚያናግረው? የእግዚአብሔርን ፍቃድ በጸሎት በመሻት፣ በጸሎት በመጠየቅ፣ በልባችን በመሻት ወደዛ የምናደርገው ጉዞ መኖር አለበት። አንድ ሰው ማንኳኳቱ የሚገለጠው የሚሻውንና የጸለየበትን ጉዳይ እንደ አቅሙ እግዚአብሔር ይሰጠኛል ብሎ ማድረግ ሲጀምር፣ እግዚአብሔር ያደርግልኛል ብሎ ማድረግ ሲጀምር ነው። በዚህ አይነት ሁኔታ የእግዚአብሔር ፍቃድ በእኛ ውስጥ ይፈጸማል። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 4 ቁጥር 12 ላይ ከእናንተ የሆነ የክርስቶስ ባሪያ ኤጲፋራ ሰላምታ ያቀርብላችኋል ካለ በኋላ በእግዚአብሔር ፍቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁል ጊዜ ስለ እናንተ በጸሎቱ ይጋደላል አለ። በምኑ ይጋደላል? በጸሎቱ። አሁን የሚያሳዝነው እነ ኤጲፋራ በጸሎት እየተጋደሉ የቆላስይስ ቤተክርስቲያን ሰዎች ግን ምን አይነት ሰዎች ነበሩ? የት ጋር ናቸው? ምን ያስባሉ? ምን ይፈጽማሉ? ምን እንዲደረግ ይሻሉ? በጎ ሀሳቦች ወደኛ ሲመጡ አንዱ የሚመጡበትን ምክንያት ታውቃላችሁ? ስለኛ የሆነ ቦታ የሚጸልዩና የሚማልዱ ሰዎች ቅዱሳን ቤተ ክርስቲያን ስላለች ይሆናል። ያ ተሰምቶ ወደኛ መጥቷል። ያ መሻት በእኛ ውስጥ እየተከናወነ እየሰራ የእኛ መሻት ግን ከእግዚአብሔር ፍቃድ ጋር ካልሆነ ልክ አሁን ለምሳሌ እዛ ጋር አሁን ክላክስ ይሰማኛል አይደል? ልክ እንደዚህ ክላክስ ነው የሚሆነው። በቃ በአጋጣሚ የተሰማ ነገር ነው አይደለም የሚሆነው። በቃ አልፌ ሄጃለሁ። የእግዚአብሔር ፍቃድ የሆነው ልክ እንዲህ በአንድ አጋጣሚ ወደኛ ይመጣል ድምፅ። እኛ ምንድን ነው መልሳችን? የእነ ኤጲፋራ የቅድስት ቤተ ክርስቲያን ጸሎት፣ የቅዱሳን ምልጃ በእኛ ውስጥ መሻትን ሊያመጣ ይችላል። እስኪ እዚህ ውስጥ ገዳም ወይም አንድ ደብር ሄዳችሁ፣ እዚህ ከተማም ውስጥ ይሆናል፣ ገጠር ያሉ ገዳማትና አድባራትም ይሆናል፣ በጸሎት አስቡን ብላችሁ የምታውቁ አውጡ። ያው እኔ ለምሳሌ አለሁ፣ እኔ ብዙ ጊዜ አደርጋለሁ። የምታውቁ
ጥያቄው ምንድን ነው? ጥያቄው ምንድን ነው? አልተሰማም። ጥያቄው በደንብ።
ጥያቄ አይሰማችሁም እንዴ? በጸሎት አስቡን ብላችሁ ገዳማት አድባራት ሄዳችሁ ጠይቃችሁ የምታውቁ ነው ጥያቄ። አለን አይደል? እሺ አስቡን አለ። ወንድም እህቶችን አገኘ፣ እንደው እገሊት ጸልይልኝ፣ እገሌ ጸልይልኝ አለ። አባቶቻችንን ስናገኝ በጸሎት አስቡን አልናቸው። አስቡን ባልናቸው መጠን በእኛ ውስጥ መሻት እግዚአብሔር መስራት ሲጀምር የኛ የእግዚአብሔር ፍቃድ የሆነው ነገር ሲከናወን መልሳችን ምንድን ነው? ምንድን ነው መልሳችን ለየትኛውም ሕይወታችን? ቅዱስ መጽሐፍ መሻትንም ማድረግንም በእናንተ የሚሰራ እርሱ ነው ይለናል አይደል? መሻት ሆኖ መጣ የእግዚአብሔር ፍቃድ። በብርቱ አጥብቀን ከያዝነው የኛ ይሆናል። በጸሎት ከጠየቅንበት የኛ ይሆናል። መተግበር ከጀመርን የኛ ይሆናል። ያ የእግዚአብሔር ፍቃድ በሕይወታችን መገለጥ ይጀምራል። ስለዚህ እንዲህ አይነት ሕይወት እንዲኖረን ያስፈልጋል። እግዚአብሔር ይርዳል። ሌላው ነገር እዚህ ትንቢተ ኤርምያስ ምዕራፍ 29 ቁጥር 13 ላይ እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ ይላል። ከሻነው እግዚአብሔርን እናገኘዋለን፣ ፍቃዱን እናገኛታለን። በማንኛውም ሁኔታ ውስጥ ጠፍቶ አይቀርም። የእግዚአብሔር ፍቃድ በእኛ ውስጥ ይገለጣል። ስለዚህ ክርስቲያኖች የፍቃዱን እውቀት እየለመን ጸሎትን ሳንተው እንድናውቅ እንድንቀበል እናሳስባለን። የዳዊት መዝሙር ይሄ መሻትና መጸለይ ለሚለው ትምህርት መዝጊያችን ነው የሚሆነው። መዝሙር 143 ቁጥር 10 ላይ እንደዚህ ይላል፣ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህም በጽድቅ ምድር ይምራኝ ይላል ዳዊት። አንተ ምኔ ነህ? አንተ ምኔ ነህ? አምላኬ። እሱ አምላካችን ነው፣ ገዣችን ነው። እኛ አምላኪዎቹ ነን፣ ተገዢዎቹ ነን። አሁን ይህ ጸሎት ነው። እንዴት አይነት ጸሎት እንደሆነ አስቡት። አንተ አምላኬ ነህ። ይሄ ጸሎት ልጁ ባሳደደው ጊዜ ዳዊት የጸለየው ጸሎት ብሎ ነው ርዕሱ የሚነሳው። በእንተ ርዕሱ ውስጥ እኛ ደግሞ ቤተክርስቲያን ውስጥ የምንቆጥረው ሊቃውንቱ በ10 ክፍል ሲከፍሉ በእንተ ርዕሱ ብለው የከተቱት ጸሎት ነው። ስለ ራሱ ነው። ዳዊት ከራሱ አጋጣሚዎች አንዱ ልጁ አሳዶት ይሸሽ በነበረበት ወቅት የጸለየው ጸሎት፣ አንተ አምላኬ ነህና ፈቃድህን ለማድረግ ምን አድርገኛል? አሁን ፈቃድህን ለማሰብ አይደለም እኮ፣ ለመሻትም አይደለም። መሻቱ ተከናውኖ ሐሳቡ እንደ እግዚአብሔር ፍቃድ እንዲሆንለት ፈቅዶ እግዚአብሔርን ግን ምን እየጠየቀው ነው? ማድረግ። ምንድን ነው የጠየቀው? ማድረግ። ፍቃድህን ለማድረግ አስተምረኝ። አሁን በዚህ ሁኔታ ውስጥ ፍቃድህን እንዴት እንደማደርገው አላውቀውም፣ አስተምረኝ። እግዚአብሔር ማድረግን ያስተምረን። እግዚአብሔር ማድረግን ያስተምረን። አሁን አንድ ሰው እሺ ተመረከን መቼም ጥሩ ነው አሜን ብለናል። አሜን ስላልን ብቻ ነው እንዴ የምንማረው ደግሞ ብሎ የሚጠይቅ ሰው ይኖራል አይደል? ቅዱሳት መጻሕፍትን እናንብብ የእግዚአብሔርን ፍቃድ ለማድረግ ምክር እንጠይቅበት ልናደርገው ላሰብነው የእግዚአብሔር ፍቃድ ነው ብለን ላልነው ጉዳይ እግዚአብሔር ማድረጉን ማስተማር ይችልበታል። ከሁሉም ከሁሉም ማድረጉን የሚያስተምረን ቅዱስ መንፈሱ ነው። ስለዚህ ዳዊት ምን አለ? ቅዱስ መንፈስ በጽድቅ ምድር ይምራኛል። ይሄ ብቻ አይደለም፣ እንዳናደርግ የሚያደርገን ፍርሃት ነው። ይህንን የዳዊትን ጸሎት እየጸለይን ፍቃድህን ለማድረግ አስተምረኝ እያል ማድረግን ጀምር። ብንወድቅ ልንነሳ፣ ብናጣ ልናገኝ፣ ብንሳሳት ልንታረም ተዘጋጅተን ፍቃዱን ለማድረግ እንወስን። ፍቃዱን ማድረግን እንጀምር። ቅዱስ መንፈሱ እንዲያስተምረን እንጠይቀው። ጰራቅሊጦስም ይረዳናል። እግዚአብሔር ይርዳል። የዛሬው ትምህርታችን ፍቃዱን የምናውቅባቸው አራት ዋና መንገዶችን ባጭሩ አይተን በ5 ደቂቃ ውስጥ አይተን ወደ መዝጊያው እንሄዳለን። አሁን ቅድም አንድ ጥያቄ አነሳን። ወደ ሁለተኛው ፍቃዱን ለማወቅ ከኛ ምን ይጠበቃል? የልብ መለወጥና መሻት አለን አይደለም? መጸለይ አለን፣ ማንኳኳት አለን አይደለም? ልክ ይሄን ካየን በኋላ ቀጣዩ ነገር የእግዚአብሔርን ፍቃድ በምን በምን መንገድ ነው የምናውቀው የሚለውን ነገር እንመልከት። አንደኛ የእግዚአብሔርን ፍቃድ የምናውቀው በእግዚአብሔር ቃል። የእግዚአብሔር ቃል የእግዚአብሔርን ፍቃድ ያሳውቃል። በእግዚአብሔር ቃል ውስጥ የእግዚአብሔር ፍቃድ ይታወቃል። ብዙ ጊዜ የምናነሳቸው ጥቅሶች አሉ፣ የለመድናቸው ግን በጣም ልናስተውላቸው የሚገባው እጅግ ማስተዋል የሚጠበቅብን ጥቅሶች አሉ። እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ይላል አይደለም? በመጽሐፍ በእግዚአብሔር ቃል ውስጥ የእግዚአብሔር ፍቃድ ይነገረናል ማለት ነው። ይሄ ነው ፍቃዴ ብሎ ያሳውቀናል እግዚአብሔር።
የእግዚአብሔርን ቃል በማንበብ፣ የእግዚአብሔርን ቃል ቤተክርስቲያን ተገኝተን በመስማት የእግዚአብሔርን ፍቃድ እናውቃለን። ሰይጣን የተሳሳቱ ነገሮችን እጅግ በጣም ምክንያታዊ አስመስሎ ወደኛ ያመጣቸዋል ሊጥለን ሲፈልግ። ከዚህ በፊት አንስቼላችኋለሁ። አንዲት ልጅ ሙስሊም ናት። ትምህርት ቤት ውስጥ አንድ ጓደኛ ነበራትና ጸነሰች እና ጽንሱን ማቋረጥ ፈለገች። ከአንድ ሰው ጋር እየተነጋገረች ትቀጣጠርና ጊዮርጊስ ቤተክርስቲያን ውስጥ ይቀጣጠራሉ። ጊዮርጊስ እሳት አደጋው ያለው በር ላይ ይቀጥራትና ወደ ካፌ ሊሄዱ ነው። ልጁ በአንዳንድ ስራ ዘግይቶት ይዘገያል እና ስትደውልለት ቤተክርስቲያኑን ግብት እንዳለ ብዙ ጊዜ ሰዎች ይቀጣጠራሉ አይደለም? ወደ ግራ ወደ ዛፎቹም ጋር ወደዚህ ወደ ቢሮዎቹም ጋር ያው ቤተክርስቲያኑን ታውቁታላችሁ ብዬ ነው። ሰው ወደ ግራ አጠፍ ብለሽ ዛፎቹ ስር ተቀመጭ ያላት፣ ያው አልጠመጠመችም ብዙ እንደማትቸገር አስቦ ነውና ሰባኪው ያስተምራል። ሰርክ ጸሎት ላይ ነው። ክርስቲያኖች የዛሬው ትምህርት ስለ ውርጃ ነው አለ። ውርጃን እግዚአብሔር ይጠላል። ውርጃ ነፍስ መግደል ነው። ውርጃ የሚያደርጉ ሰዎች ሆነው ሌላ ሃይማኖትም ውስጥ ካሉ ንገሯቸው፣ ስህተት ነው ያለ ያስተምራል። እቺ ልጅ እየሰማች መጀመሪያ ላይ አይመለከታትም ማለት መጀመሪያ የሚኖራት አስተሳሰብ ይኸው ነው። በኋላ ጆሮዋን እየሰጠችው መጣች፣ እየተገረመች መጣች፣ ትንሽ ተበሳጨች። እነዚህ ሂደቶች ተፈጥሯዊ ናቸው። መካድ፣ አንድን ነገር መቀበል አለመፈለግ። ለምን እገሌ ጊዮርጊሳቸው ያላችሁ ልጆች በጣም የምታውቁት ጓደኛችን ነው፣ እሱን የቀጠራትና የሄደው እገሌ ሆን ብሎ ላስተማሪው ነግሮ ነው ብላም መበሳጨት ጀመረች። ግን አልነበረም፣ ያልነበረም እሱም ማን እንደሚያስተምር አያውቅም። ደግሞ እንደማያውቅ እኔም አውቃለሁ። ለምሳሌ ይህች ልጅ መጨረሻ ላይ ግን ማንም ሰው ከእግዚአብሔር ጋር መሰላለፍ አይችልም አይደለም። እግዚአብሔርን መቋቋም የሚችል ሰው አለ? ሁላችሁም መልሱ። ማልቀስ ጀመረች። ልጁ አርፍዶ መጣ። አሁን ልጁ ሲያረፍድ የእግዚአብሔር ፍቃድ ነበር። አታምኑ። አንዳንድ ነገሮች እንዲህ ብለን መቀበል ጥሩ ነው። ስንፍናን እያስተማርን አይደለም። ደረሰ እና ትንሽ ተቆጣች። በኋላ ግን እውነቱን ተረዳች። አሁን እንግዲህ ከነሱ ፍሬ እግዚአብሔር ከነሱ ዘር የሚገኝ ፍሬ አለ። የዚችም ልጅ መጨረሻ እግዚአብሔር ያደረሳት ነገር አለ። አሁን እሱ ውስጥ አልገባም። ግን ቢያንስ አሁን ዋናው ነገር እግዚአብሔር የሆነውን ነገር ነግሯታል አይደል? ማቋረጥ እንደማይገባት እንደዚህ እግዚአብሔር ይናገረናል። እውነት አንዳንድ ጊዜ እኮ ቀኝ ግራችን እናያለን። እኔም ብቻ ነው ሌላም ሰው ነው ስለ እኔ ሰምተዋል እንዴ እኮ የምንልበት ጊዜ አለ። እግዚአብሔር ግን በቃሉ ፍቃዱን ይነግረናል። ቃሉን በሚገባ እናዳምጠው፣ ቃሉን በሚገባ እንስማው ነው። እግዚአብሔር ይርዳል። ስለዚህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው ተብለናል። ይህንን ማንበብ፣ መጸለይ፣ ማዳመጥ ውስጥ እናገኘዋለን ነው። እዚህ ላይ ስናነብ ያው አውዱን ጠብቀን ማንበብ፣ ይሄ ዝም ብሎ ለራስ ብቻ ከማጠጋጋት ወጥተን ያንተ ፍቃድ ከሆነ አቤቱ አሁንም ንገረን እያልን በጸሎት ስሜት ሆነን በደንብ እየፈተን ማንበብ ይገባናል ነው። እግዚአብሔር በቸርነቱ ይርዳል። ሁለተኛ የእግዚአብሔርን ፍቃድ የምናውቅበት መንገድ መንፈስ ቅዱስ ነው። ወይም ደግሞ እግዚአብሔር ውስጣችን ሰላም የሚሰጠን ጉዳይ ሲሆን፣ ሰላም የምናገኝበት ሰው ሲሆን፣ ሰላም የሚሰማን ስራ ሲሆን፣ ሰላም የሚሰማን ሁኔታ በልባችን ሲሆን። ግን እኮ የሚገርማችሁ ላይመች ይችላል አካባቢ፣ ሌላው ነገር ሳይመች ለእኛ ግን በተለየ ሁኔታ ያ ነገር ሰላም ይሰጠናል። ያ የመንፈስ ቅዱስ የፍቃዱ ማረጋገጫ ነው። እግዚአብሔር ይህን እንዲያሳውቀን እንድንረዳ እንዲረዳን ቅዱስ ፍቃዱ ይሆንልን። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። ቆላስይስ ምዕራፍ 3 ቁጥር 15 ላይ። ይህን ስናደርግ አንዳንድ ነገሮች አሉ። አንድ በጣም አይምሯችንን የሚረብሽ ግራ የሚያጋባንን ሰይጣንን በእግዚአብሔር ቃል በእግዚአብሔር ስም እንቃወም።
ሰላም የሚያሳጣን እሱ ስለሆነ፣ ሁለተኛ ሰላም የሚያሳጣን ያ እግዚአብሔር ለእኛ የሰጠን ነገር አይደለም። አንዳንዴ እንደዛ አድርገን እናገናኘዋለን። ሰላም የሚያሳጣን ያልተናዘዝነው ኃጢአት ነው። ሰይጣን ያልተናዘዝነውን ኃጢአት ሙጥኝ ብሎ አስይዞን፣ ያልተውነውን ኃጢአት አስይዞን፣ ሰላም የምናገኝበትን የእግዚአብሔርን ፍቃድ ግን ይሄ የእግዚአብሔር ፍቃድ አይደለም እንዳይለን ስለሚለንም ብዙ ጊዜ ንስሐ ያልገባንበትን ያልተናዘዝነውን ኃጢአት ተናዘን እናስወግዳለን። በዛ ውስጥ የእግዚአብሔር ሰላም ያለበት የፍቃዱ መገለጫዎችን እናውቃለን። ሌላ ስሜቶች አሳሳቾች ሊሆኑ ስለሚችሉ ከስሜት ወጥተን በጸሎትና እግዚአብሔርን በመለመን በተረጋጋ ሁኔታ ስሜታችንን እናሳልፈው። አንዳንድ ስሜታዊ ሆነው የሚመጡ ሀሳቦችን ሰከን ብለን እናሳልፋቸው። የተፈጥሮ ዝንባሌ ነው፣ ስለዚህ ምን ላድርግ በሚል አይነት ለስሜቶቻችን ምሪት እሺ ብለን ለመንፈስ ቅዱስ እምቢ እንዳንል እንጠንቀቅ ነው። ለራስ እውነተኛ በመሆን ራሳችንን ይህ ነገር እግዚአብሔርን ያስደስታል፣ እግዚአብሔርን ያከብራል፣ እውነተኛ ነው ወይ፣ ውስጤ ነው ስሜቴ ነው ብለን ጥቂት የምናይበት ጊዜ ይኑረን። እግዚአብሔር ይርዳን። ዛሬ መጨረስ ብንችል ፍቃዴ ነበር፣ እንግዲህ አልቻልንም። መዝሙርን መዘመር ስላለብን ለሚቀጥለው ሳምንት እናደርገዋለን። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠራበት ስምን ከዚህ ከሰርኳ ጀምሮ ያለው የምናስብበት ነው። እንግዲህ ዘአንበረ ቅድመ እግዚአብሔር በአትሮንሱ ነው አይደለም። እግዚአብሔር አስቀድሞ በእርሱ ዙፋን መንበር ፊት የነበረውን የታወቀውን ኢየሱስ የሚለውን ስም ቅዱስ ገብርኤልን ልኮ ለእመቤታችን ነግሯት፣ ለዮሴፍ ደግሞ ሳይወለድ በፊት ነግሮት፣ እመቤታችን ቅድስት ድንግል ማርያም ጌታን ከወለደችው በኋላ በስምንተኛው ቀን ማን ብላ ተናገረች? ስሙን ኢየሱስ አለችው። ነገ ምንድነው በዓሉ? ኢየሱስ ነው። የስሙ ኃይል ከሁላችንም ጋር ይሁን። የስሙ ማዳን ከሁላችንም ጋር ይሁን። የስሙ ክብር ከሁላችንም ጋር ይሁን። በስሙ ኃይል ኃጢአት፣ በደል፣ ድካማችን ሁሉ ይወገድልን። በስሙ ጉባኤያችን ይባረክ። በስሙ ቤታችን ይባረክ። ኢየሱስ ክርስቶስ በስሙ ሁላችንንም ይባርከን፣ ያስታጥቀን፣ ድልንና በረከትን ይስጠን፣ ይለመነን። ስንዘጋው እንግዲህ አረጋዊ ስምዖንን ነው አይደል የምናስበው? ለዘመናት የእግዚአብሔርን ቃል እያነበበ የእግዚአብሔርን ፍቃድ ሲጠይቅ የነበረው አረጋዊው ስምዖን በእግዚአብሔር ቃል ባቀፈው ሕፃን ወደ 300 የሚቆጠር ዕድሜ የነበረው ሰው እንደ ወጣት ሆኖ ዘሎ እግዚአብሔርን አመስግኖ ዛሬ ባሪያህን ታሰናብተዋለህ ብሎ ያለበት ቀን ይታሰባል። ቤተ ክርስቲያን ሂዱ፣ ስሙን ጥሩ፣ አመስግኑ፣ አስቀድሱ፣ የቤተ ክርስቲያንን አገልግሎቶች ተሳተፉ ለማለት እወዳለሁ። ወስብሐት ለእግዚአብሔር አሜን። ቀጥታ እንግዲህ አሁን የምንሄደው ወደ መዝሙር ነው። 2 ሰዓት መጨረስ ሲገባን ትንሽ ሰዓት አሳልፈናልና ቆመን አብረን እንዘምርና ከእህታችን ከምንወዳት እግዚአብሔር ጸጋ ከሰጣት እውነተኛ የቤተ ክርስቲያን ልጅ ከሆነችው ከዘማሪት ምርትነሽ ጋር አብረን እንዘምራለን። ወደ መዝሙሩ።
በድጋሚ እንደምን አመሻችሁ። እግዚአብሔር አምላካችን ስም የተመሰገነ ይሁን። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ነበር ተቀብሬ ጌታ ወደ እኔ ባትመጣ፣ አንተ ሞቴን ባትሞትልኝ ወዴት ነበር የኔ ዕጣ? ከንቱ ነበር ማንነቴ፣ ተሸናፊ ለዚች ዓለም። ግን አንተ የያዝከው፣ አባቴ የያዝከው ይኖራል ዘላለም። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። መቅደስህን ተጠግቼ አይቻለው ብዙ ነገር፣ በልቤ ውስጥ ያስቀመጥኩት እንዲህ ለሰው ማይነገር፣ ግን የሆነው ሁሉ ሆኖ የለም ዛሬ ያላለፈ። የመከራው እሳት፣ የፈተናው እሳት በአንተ የታለፈ፣ አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አይጠፋኝም ያ ፈገግታ ልጄ ብለህ ያሳየኸኝ፣ አመፀኛ መጥፎም ሆኜ በትከሻ ላይ ያኖርከኝ። እንዲህም አይነት ወዳጅ አለ እየጠሉት የሚያፈቅር፣ ስሙም ኢየሱስ ነው፣ ስሙም ኢየሱስ ነው። የጽድቃችን ምስጢር አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ስነፈርቅ ሳለቅስብህ እሺ እያልከኝ ሁሉም ሆነ። ማይሆንለት ነገር የለም ለካስ ባንተ የታመነ። መቸኮሌ መጣደፌ አምላኬ ሆይ በከንቱ ነው። መፈጸሙ ላይቀር፣ መፈጸሙ ላይቀር ጌታ ያንተ ያልከው አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ባንቺ እንዳያጠፋን በሞት ዳግመኛ መድኃኒት ሆነሽ ለጠፋው ዓለም ደስታ የሆንሽ ሰንደቃችን ነሽ ለዓለም እንጠቁምሽ። አሰልፎናል ለክብር ዜማ የመማዘኛ የድል ከተማ ሞልቶ ይፈሳል ጸጋ ምልጃሽ ክብራችን በዝቷል ስናከብርሽ ሞልቶ ይፈሳል ጸጋ ምልጃሽ ክብራችን በዝቷል ስናከብርሽ። ቀስተ ደመና የኖህ ቃል ኪዳን መተማመኛ ቃል ገብቷል ባንቺ እንዳያጠፋን በሞት ዳግመኛ መድኃኒት ሆነሽ ለጠፋው ዓለም ደስታ የሆንሽ ሰንደቃችን ነሽ ለዓለም እንጠቁምሽ። መልአክ ነገረን ታላቁን ነገር እንደምትወልጂ ያለ ወንድ ዘር ጌታ በልቡ ስለሳለሽ የሁሉ ፍጥረት ብፅዕት አለሽ። ጌታ በልቡ ስለሳለሽ የሁሉ ፍጥረት ብፅዕት አለሽ። ቀስተ ደመና የኖህ ቃል ኪዳን መተማመኛ ቃል ገብቷል ባንቺ እንዳያጠፋን በሞት ዳግመኛ መድኃኒት ሆነሽ ለጠፋው ዓለም ደስታ የሆንሽ ሰንደቃችን ነሽ ለዓለም እንጠቁምሽ። ፍቅር ነውና ዓላማው የኛ የእግዚአብሔር አብ ልጅ ታማኙ እረኛ በጎቹን ሊያድን ሲገለጥ ባለም ሐረግ የሆነው እንዳንቺ የለም። በጎቹን ሊያድን ሲገለጥ ባለም ሐረግ የሆነው እንዳንቺ የለም። ቀስተ ደመና የኖህ ቃል ኪዳን መተማመኛ ቃል ገብቷል ባንቺ እንዳያጠፋን በሞት ዳግመኛ መድኃኒት ሆነሽ ለጠፋው ዓለም ደስታ የሆንሽ ሰንደቃችን ነሽ ለዓለም እንጠቁምሽ።
ዝማሬ መላእክት ያሰማልን። አባታችን ቀሲስ ዮሴፍንም ቃለ ሕይወት ያሰማልን። እግዚአብሔር ይጠብቅልን። እንግዲህ እህታችን በጉባኤ ፊት የምንጠይቃት ያው ትመጫለሽ አይደለም፣ የመጣሽ ታገለግይናለሽ። እግዚአብሔር ያክብርልን። ለመምጣት ደጋግማ ሞክራለች፣ ሳትችል ቀርታ ባለፈውም ዘማሪ አቤልን የተካችልን ምርቴ ናት። አሁንም እግዚአብሔር አገልግሎትሽን፣ ልጆችሽን፣ ስራሽን ይቀበልልሽ፣ ይባርክልሽ፣ ያብዛልሽ፣ ያስፋልሽ። ሰኞ ምንድን ነው? ከተራ ነው አይደለም? ማክሰኞ በዓለ ጥምቀት አለ። ጥምቀት እናከብራለን። ስለዚህ በዛ ቀን ያው ሁላችንም የምናውቀው ካህናት ይወጣሉ። የሌሊቱም የቀኑም አገልግሎት ጉዞም እጅግ በጣም አድካሚ ነው። ታቦት ምሸኝ አብዛኛው ከምዕመን ወገን የሆነው በየካፌ በረንዳ ላይ ነው አይደለም የሚጠብቀው አብዛኛው። ጥቂቱ ደግሞ ታቦቱን ከተሸከሙት ካህናት ጋር አብሮ ይጓዛል። ካህናት አገልግለው ሲመለሱ ከኛ የሚጠበቅ ነገር አለ። ከኛ የሚጠበቅ ነገር አለ፣ እናደርጋለን። እዚህ ይሄ የኛ ደብር ነው። ይሄ የኛ ገዳም ነው። ይሄ የኛ ቦታ ነው። ብዙ ሰዎች በጣም ነው የምንሳሳተው ስለዚህ ካቴድራል፣ ስለዚህ ቦታ። በቃ ብዙ ሰው አለው፣ የባለጠጎች ነው የሚል አመለካከት ይዘን ወደ ሌላ ቦታ ነው የምንሄደው። ካህናቱን ማብላት አለብን የዛን ቀን የምንችለው።
ታቦት ማረፊያው ጋር። እዚህም ደግሞ ታቦት ሲመለስ ማሳረፍና በረከት መውሰድ ከኛ ስለሚጠበቅ ለዚህ ጉዳይ በር ላይ ያሉትን ወይዘሮ ተካበችን፣ ወይዘሪት ስርጉትን እና ሌሎችም ካሉ እያነጋገራችኋቸው የምትችሉትን እያደረጋችሁ ሂዱ። እኛ ደግሞ በእኛ በኩል የምንችለውን ነገር እናደርጋለን ማለት ነው። ዛሬ ነው መሆን ያለበት። ዛሬ የምትችሉትን አስባችሁ ነግራችኋቸው ስልክ ሰጥታችኋቸው ሂዱ። እኛ ነገ ፈጻጽመን እንገባለን። እግዚአብሔር በዓሉን ለማክበር ያብቃን። በዓሉ ያለውን ምስጢር ደግሞ ተረድተን በዓሉን በሚገባ አክብረን እውነተኛውን በረከት የምንወርስ ያድርገን። በዘፈን በማይገባ እንዳታከብሩ ማሳሰቢያ እንሰጣለን። እግዚአብሔር ከሁላችንም ጋር ይሁን። ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ በሦስትነት የምትመሰገንና የምትመለክ እግዚአብሔር አምላካችን አቤቱ እናመሰግንሃለን። የሰማይ አባት እግዚአብሔር፣ የሰማይ አባት እግዚአብሔር፣ የሰማይ አባት ቅዱስ እግዚአብሔር፣ በሰማይ ዙፋንህን የዘረጋኸው የሰማይ አባታችን ሆይ፣ በውድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ እናመሰግንሃለን። በተቆረሰው ሥጋው በፈሰሰው ደሙ ይቅር በለን፣ እጠበን፣ አንጻን፣ ቀድሰን፣ አመፃችንን፣ በደላችንን፣ ሥጋዊነታችንን ሁሉ ይቅር ብለህ አስወግድልን። እንድንበት ዘንድ በተሰጠን ስም እኛንም ወገኖቻችንንም አገልግሎታችንን ቤተሰቦቻችንን አድንልን። ከክፉ ነገር ከጠላት ከዲያብሎስና ከአሰራሩ ሁሉ አቤቱ አድነን። አቤቱ ያረፉትን ነፍሳት አሳርፍልን። ያረፉትን ነፍሳት አሳርፍልን። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያን እለ አዕረፉ በዕለተ ዚአነ። አሜን። የታመሙትን ማርልን፣ የደከሙትን አበርታልን፣ የታሰሩትን አስፈታልን፣ የተቸገሩትን እርዳቸው። አቤቱ እዚህ እያንዳንዳችን የተሰበሰብነውን የፈቃድህን ምስጢር እናውቅ ዘንድ ልቦናችንን አብራልን፣ ዓይኖቻችንን አብራልን፣ ጆሮቻችንን ክፈትልን። ፈቃድ የሆነውን እንድንፈጽም እንድታበረታን እንለምንሃለን። ሌሊታችንን ባርክ። በሰላም እንደዋልከን በሰላም አሳድረን። አቤቱ በምናስበው ሁሌም በምንጠራው ስም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እንለምንሃለን። ከእርሱ ጋር ከመንፈስ ቅዱስም ጋር ክብርና ምስጋና ለአንተ ይሁን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ